አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተወደዳችሁ የተከበራችሁ እህት ወንድሞቼ እንዴት ናችሁልኝ? እኔ በጣም ሰላም ነኝ አልሐምዱሊላህ። ዛሬም እንደተለመደው የተለያዩ ትምህርቶችን ይዤላችሁ ብቅ ብያለሁ። እስከ መጨረሻው እንደምትከታተሉኝ 100% እርግጠኛ ነኝ ማለት ነው። የሚገርመው ነገር ዛሬ ዝናብ እየዘነበ ነው በሀገራችን ላይ ማለት ነው። በጣም ደስ የሚል ነው። ኢትዮጵያ ዝናብ እየዘነበ ነው። እንኳን ደስ አላችሁ እና ወደ ትምህርታችን እንሄዳለን ማለት ነው። የዛሬው ትምህርት የትርፍ አንጀት መንስኤዎች አሉ፣ እነሱን እናያለን። ጤና ወሳኝ ነገር ነው። ስለ ጤና መማር ግድ ይለናል እህት ወንድሞቼ። እና ቻናሌን ከወደዳችሁት like፣ subscribe፣ share ማድረጋችሁን እንዳትረሱ እሺ። ለማስታወስ ያህል ነው። ትርፍ አንጀት በቀኝ የታችኛው የሆድ አካባቢ ከትልልቅ አንጀት ላይ ተንጠልጥሎ የሚገኝ ከረጢት መሰል የአንጀት ክፍል ነው። የትርፍ አንጀት ህመም አጣዳፊ ከሚባሉት የህመም አይነቶች የሚመደብ ሲሆን የሚከሰተው የአንጀት ቱቦ ሲዘጋ በውስጡ በባክቴሪያዎች ሲጠራቀሙ፣ ባክቴሪያዎች በውስጡ ማለት ነው ሲጠራቀሙና የአንጀት መቆጣት፣ እብጠት፣ መግል መያዝ ሲያመጣ ነው ማለት ነው። መንስኤዎቹን ስናይ ረዘም ላለ ጊዜ የቆየ ድርቀት፣ የአንጀት እጢ፣ የአንጀት ትላትል፣ አንጀት ላይ አደጋ ከደረሰ። የትርፍ አንጀት ህመም ምልክቶች አሉት። እነሱም በቀኝ የሆድ ክፍል ድንገተኛ ህመም፣ እምብርት አካባቢ ጀምሮ ማለት ነው ወደ ቀኝ የሆድ ክፍል የሚዘዋወር ህመም፣ ማቅለሽለሽና ማስመለስ፣ ትኩሳት፣ የሆድ መነፋት፣ የምግብ ፍላጎት አለመኖር። የትርፍ አንጀት ህመም ህክምናውን ስናይ ሊፈጠር የሚችል ኢንፌክሽን ለማከም ጸረ ባክቴሪያ መድኃኒቶች መውሰድ፣ የተቆጣውን ወይንም ያበጠውን የአንጀት ክፍል በቀዶ ህክምና ተቆርጦ እንዲወጣ ይደረጋል። ከትርፍ አንጀት ቀዶ ህክምና በኋላ ጥንቃቄዎቹን ስናይ ፈሳሽ በደንብ መውሰድ፣ በቂ እረፍት ማድረግ፣ እንቅስቃሴዎችን ቀስ በቀስ መጀመር፣ በሚስሉበት ጊዜ ማለት ነው ሆድን ደገፍ ማድረግ፣ ለመፈጨት ቀለል ያሉ ምግቦችን መመገብ፣ ቢያንስ እስከ 2 ሳምንት ከበድ ያሉ እንቅስቃሴዎችን ከማድረግ መቆጠብ፣ የህመም ማስታገሻ መድኃኒቶችን መውሰድ። የትርፍ አንጀት ህመም በወቅቱ ካልታከመ መግል በመያዝ ሊፈነዳ ይችላል። ይህንን ተከትሎ ኢንፌክሽን ወደ ሌሎች የሆድ ክፍሎች በመሰራጨት እስከ ሞት ሊያደርስ የሚችል የከፋ ጉዳት ያስከትላል ማለት ነው። ስለዚህ እህት ወንድሞቼ ይህን ነገር ካየን በቀጥታ ወደ ሐኪም ቤት መሄድ ግድ ይለናል ማለት ነው። እሺ፣ ሌላው የምናየው የእርድ ማለት ነው። እርድ እና ሻይ 9 የጤና ጥቅሞች አሉት። 9 የጤና ጥቅሞች እርድና ሻይ ማለት ነው። 9 የጤና ጥቅሞች አሉ። እርድን በሻይ መልኩ መጠጣታችን የሚከተሉትን ጥቅሞች ያስገኛል። ምንድነው እሱ? እርድን በሻይ መልኩ መጠጣታችን የሚከተሉትን ጥቅሞች ያስገኛል። ከነ አሰራሩ ቀርቦ እናየዋለን ማለት ነው። አሁን አንደኛ የመገጣጠሚያ ህመምን ይቀንሳል። ሁለተኛ የበሽታ መከላከል አቅምን ይጨምራል። እርድ በውስጡ በያዘው የጸረ መርዛማነት፣ የጸረ ቫይረስና የጸረ ባክቴሪያ ንጥረ ነገር አማካኝነት የሰዎችን በሽታ የመከላከል አቅም ያሳድጋል። ሶስተኛ ለልብ ጤና ፋይዳው የላቀ ነው ማለት ነው። የካንሰር ህመም ይከላከላል። እርድ በውስጡ የጸረ ካንሰር ንጥረ ነገር አለው ማለት ነው። አምስተኛው ለምግብ መፈጨት ያገለግላል። እርድ ለምግብ መፈጨት ጥቅም ስላለው ሰዎች ምግብ አልፈጭ በሚላቸው ጊዜ ማለት ነው በባህላዊ መንገድ ቤት ውስጥ ይጠቀሙታል ማለት ነው። ከፍተኛ የመርሳት ችግር ለመከላከል እና ስጋቱን ለመቀነስ ያስችላል። ጥናቶች እርድ ከተለያዩ አእምሮአዊ ጉዳቶች እንደሚከላከልና የማስታወስ አቅምንም እንደሚጨምር ያሳያሉ። ሰባተኛ ጉበት እንዳይጎዳ ይረዳል። ስምንት ከስኳር ህመም ይታደጋል ማለት ነው። ከስኳር ህመም ይታደግልናል ማለት ነው። ዘጠነኛው ሳንባ እንዳይጎዳና አተነፋፈስ የተሻለ እንዲሆን ያግዛል ማለት ነው። አዘገጃጀቱን እናየው እስኪ። ከላይ የተጠቀሱትና ሌሎች የጤና ጥቅሞች የሚያስገኘውን የእርድ ሻይ ለማዘጋጀት የሚከተሉትን አሰራሮች እንጠቀማለን ማለት ነው። 4 ብርጭቆ ውሃ ማፍላት፣ 1 ወይንም 2 የሻይ ማንኪያ የተፈጨ እርድ መጨመር፣ ውሃውንና የተፈጨውን እርድ ለ10 ደቂቃዎች እንዲዋሃድና አብሮ እንዲፈላ ማድረግ። ከዛ በመጠጫ ቀድቶ ለ5 ደቂቃዎች ማቀዝቀዝና የእርድ ሻይ ጣፋጭ እንዲሆንም ማር ጨምሮ በማዋሃድ መጠጣት ተገቢ ነው። ሎሚን ስናይ ዝንጅብል ወተት ክሬም እና የኮኮና ዘይትም እርድ ጋር ቢዋሃዱ መልካም ነው። የእርድ ሻይ ስንጠቀም ጥንቃቄ ማድረግ ያለብን ነገሮች በቀን አንድ ወይንም ከሁለት አንድ ወይም አንድ ኩባያ በላይ የእርድ ሻይ መጠጣት የለብንም። በሳምንት 3 ጊዜ ብንጠጣ ይመከራል። ነፍሰ ጡር ሴቶች መጠጣት የለባቸውም። ከሐሞት ጠጠር እና ከኩላሊት ጠጠር ጋር ተያያዥነት ያላቸው ነገሮች ማለት ነው ያለባቸው ሰዎች ባይጠቀሙ ይመከራል ማለት ነው። እስኪ እንደገና አነበዋለሁ ማለት ነው። ከሐሞት ጠጠር እና ከኩላሊት ጠጠር ጋር ተያያዥነት ያላቸው ችግሮችን ማለት ነው ያለባቸው ሰዎች ባይጠቀሙ ይመከራል ይለን። እርድ ደምን የማቅጠን ባህሪ ስላለውም የደም ማቅጠኛ መድኃኒት የሚወስዱ ሰዎች እና ቀዶ ጥገና የምናደርግ ከሆነ ከ3 ሳምንት በፊት መጠቀም ማቆም አለባቸው። እርድ በጨጓራችን ውስጥ ያለውን አሲድ መጠንን ስለሚጨምር የጨጓራ ህመም ካለብን ባንጠቀም ይመከራል ማለት ነው። እሺ፣ ሌላው በስከ መጨረሻ የምናየው ማለት ነው እረፍትና ጤንነት የሚለውን እናያለን። እረፍትና ጤንነት። በቂ እረፍትና እንቅልፍ አለማግኘት ለበርካታ በሽታዎች ይዳርገናል ማለት ነው። ለደም ግፊት፣ ለልብ ድካም፣ ለስኳር፣ ለካንሰር በሽታዎች እና ይዳርገናል ማለት ነው። ከዚያም በተጨማሪ መፍዘዝ የሰውነት በሽታ መከላከል አቅም እንዲዳከም ያደርጋል። ብዙ እንቅልፍ የማያገኝ ሰው መኪናና ሞተር ሳይክል በሚነዳበት ጊዜ ማለት ነው ለአደጋ ተጋላጭነቱ ከፍተኛ ነው። ብቁ እንቅልፍ ባልወሰደን ጊዜ ማለት ነው ሁኔታ አደጋ በሚደርስበት መሳሪያዎች ተጠቅመህ በምትሰራበት ጊዜ ማለት ነው ለአደጋ ያለ ተጋላጭነት ከፍተኛ ነው ማለት ነው። ለምሳሌ እንደዚህ ሞተር ሳይክሎችን አሁን ማለት ነው እነሱን በምንነዳበት ሰዓት፣ መኪና በምንነዳበት ሰዓት አደጋችን አደገኛ መጥፎ ቦታ ላይ ካጋጠመን በዛን ሰዓት ላይ ያው የእንቅልፍ ነገርም አስቸጋሪ ነው፣ እረፍት ከሌለ እና ብዙ ችግሮች ይፈጠራሉ ማለት ነው። ስለዚህ ጥንቃቄ ያስፈልጋል፣ እረፍት ያስፈልጋል ማለት ነው። ስለዚህ ለጤንነታችን አእምሮን አካል ማለት ነው በአማካይ በቀን 8 ሰዓት መተኛት አለብን። የሰው ልጅ አእምሮ እረፍት ይፈልጋል። ስለዚህ በቀን በአማካይ 8 ሰዓት መተኛት አለብን ማለት ነው። በተለይ ህጻናት ቢያንስ እስከ 10 ሰዓት መተኛት አለባቸው። ማታ የምንተኛበት እና ጠዋት የምንነሳበት ሰዓት መደበኛ መሆን አለበት። ማታ ቡና ወይንም ሻይ፣ ኮካ፣ አልኮል ለመውሰድ ጥሩ እንቅልፍ እንዲኖረን ያደርጋል። ይህና ተያያዥ የሆኑ የጤና ችግሮች ካሉ ማለት ነው በቀጥታ ወደሚመለከተው አካል ሂደን ማመልከት መቻል አለብን። ወደ ዶክተሮች መሄድ አለብን። ሀሳባችንን መናገር መቻል አለብን ማለት ነው። ከጤና የሚበልጥ ነገር ስለሌለ ጤናችሁን እህት ወንድሞች የተከታተሉ። ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ፕሮግራም እስከምንገናኝ ሰላማችሁ ብዝት ይበልልኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።